አልማዝ ሰለሞን እባላለሁ። እኔ ነቢይን ያየሁት አንድ በደም ብዙ ዓመት የቆየች ስትፈወስ አየሁት እና ያውም ደግሞ ኩሽና ስትገባ መብራት ይለኮሳል፣ ቤት ስትገባም ይለኮሳል እና ቤቷ ውጭ አደረጓት፣ መብራት የሌለው ኤሌክትሪክ የሌለው ቦታ። እሱን አይቼ አንድ ደግሞ የሞተች ልጅ ተነሳች። ሶስተኛ ደግሞ አንዷ እዛ ቤት ቸርቹን ገብታ ብቻ የሰባት አይነት በሽታ ዳነች። እሱን አይቼ ነው ከዚህ ተነስቼ ኖርዌይ የሄድኩት። የኔ ቀን ዛሬ ነው ብዬ ሄድኩት፣ ግን አላገኘሁትም በደንብ፣ ትንሽ ነክቶኝ አለፈ። በሽታዬ ደግሞ የ18 22 ዓመት ከዚህ በታች ብቻ ነው የምታመመው። ያስታውከኛል፣ ሲመጣብኝ እወድቃለሁ። ከሱ ነው ያዳነኝ። ሐኪሞች special ሐኪም የትም የትም ሄጃለሁ፣ ያልሄድኩት የለም እና እግዚአብሔር ፈወሰኝ ከዚህ።
ለጌታ ለኢየሱስ እሺ፣ በደንብ።
እንደዚህ ብቻ ነው የነካኝ፣ አለፈ። እንደዚህ ነክቶኝ ሁሉም ሆኖልሻል አለኝ እና አለፈ። ዳንኩ ከሱ ቤቴን ገባ። ልጄ ደግሞ ይዣት ሄድኩ። አንድ ቀን ብቻ ነው እሷ እዛ የቆየች እና ከጓደኛቿ ከአንድ ወረዳ ማለት ነው ፍሌን የሚባል ከስዊድን፣ ከሶማሌው፣ ከቫንድራሬ፣ ከውጭ ዜጎች ማለት ነው። እሷ ናት በዲግሪ ተመርቃ ባንክ ቤት ገብታ በ6 ወር ከዛ ስትመለስ ከኖርዌይ 6 ወር ብቻ ሰርታ ምክትል ኃላፊ የሆነች። ምን ላድርግ ለኢየሱስ? ምን እኔ እንጃ። እኔ ደካማ ነኝ፣ በጣም ደካማ ነኝ። እሱ ብቻ ነው። ትናንትና የሆነልኝ ደግሞ ብታዩ ይሄ አላሰብኩም እኔ። ብዙ ዓመት አንጀትን አራት ጊዜ ኦፕሬሽን አደረጉ። ቅርብ ጊዜ የዛሬ 6 ወር ነው 7 ወር ወደ ካንሰር እየተቀየረ እንዴ እኔ የኢየሱስ ልጅ ነኝ አይሆንም እያልኩ እየፎከርኩ መጣሁ። ነቢይ መስፍን ይመጣል ስሉ በድንጋጤ ሬክላም ሲያይ ወደኩ ከአልጋ በድንጋጤ። ቀኑ የኔ ነው አልኩ። በቃ የኔ ነው። ፎክሬ እንደወጣሁት አሁንም ፎክሬ ቤቴን በደስታ ገባ። ይሄ ትናንትና ብታዩኝ እንደዚህ አብጠዋል። አሁን ምንም።
ቆሞ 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 ለኢየሱስ ስጡ እስኪ በዚህ መቅደስ ላይ ለኢየሱስ። ስናምልክ ለስንት ዓመት ነው ይሄ በሽታ የነበረው ላይ?
ይሄ በሽታ የነበረኝ 10 ዓመት።
10 ዓመት።
አዎ።
ትላንት
አራት ጊዜ ነው ኦፕሬሽን የሆንኩት።
አራት ጊዜ።
አራት ጊዜ የአንጀት። አሁን በቀደም ዕለት ወደ ካንሰር ሊሄድ ነው ስሉ በፍጹም በቃ እኔ የጌታ ልጅ ነኝ ብዬ ዘመዶቼ ያለቁት ለጌታ ብሎ ነው፣ እሞታለሁ እንጂ እኔ የጌታ ደም ተፈውሻለሁ ብዬ ከዶክተሩ ጋር ፎክሬ ወጣሁ። ግን ፎክሬ ተመለስኩ። እየፎከርኩ ተደሰትኩ፣ እየዘለልኩ ቤቴ ገባሁ።
ለጌታ ሲክብር ጌታ ልጅ ያለው ሰው አጠገባችሁ ያለው ሰው ለሰው የማይቻል ለእግዚአብሔር ይቻላል። እ እ እ ማታ ነው ትጸልያለሽ? ጸልዮልሽ ነበር?
እሱ ብቻ አይደለም፣ ገና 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 መቼ እግዚአብሔር አንዴ ሲነሳ፣ ክንዱ ሲነሳ ሁሉም ነገር ነው ያለ ቁስል የሚያድነው። እውነቴን ነው። እኔ እዚህ ሲደርስ ነው ዶክተሩ የሚሄደው እንጂ አልሄድም። እየፎከርኩ ቤቴ ውስጥ ያንተ አይደለሁም፣ ያንተ አይደለሁም እያለ። አሁን ደግሞ እሱ ብቻ አይደለም። የሚገርማችሁ ላንብበውና ከዛ በኋላ እንዴት አይኔ እንዴት አድርጎ እንዳየ ልነግራችሁ። የሆነ ጆን 10:10 ሌባ ሊያርድ ነው፣ ሊሰርቅ ነው፣ ሊያርድ ነው፣ ሊያጠፋ ነው እንጂ ስለ ሌላ አይመጣም። እኔ ሕይወትን እንዲሆንላቸው እንደበዛላቸው መጣሁ አለ። አይኔ ዛሬ ነው ያለ መነጽር።
አረ ለጌታ ለኢየሱስ እስቲ እጃችሁ ከፍ አድርጉና ያድናል ይታደጋል በሉ እስቲ። እጅ ማንሳትም አቅቷቸዋል። እስቲ እጅ ያለው ሰው፣ እጅ ያለው ሰው ጮክ ብላችሁ ያድናል ይታደጋል በሉ። ዛሬ ነው ያለ መነጽር ምታል።
ትናንትና መነጽሩ ሲያደርግ እምቢ አለ። እንዴ አልኩት፣ እንደዛ እምቢ አለ፣ እንደዛ እምቢ አለ። እንዴ ምንድን ነው እሱ መነጽርም እምቢ አለኝ፣ እንዴት ይሻላል አልኳት ለጓደኛዬ። አሁን ከዛ ደግሞ ሲያይ እንደ ድሮ ልጅነት።
ነበረኝ ይህንን ክብር ያሳየኝ፣ አትሞትም በሕይወት ኑር ያለኝ። አንድ ላይ የመከራዬን ቀን ያስረሳኝ፣ አሜን፣ ክብሬ ነው ሞገሴ፣ ሰው ሲሄድ ካጠገብ ክብሬ ነው። አጠገባችሁ ያለው ሰው ዛሬ ጠላት እያየ ነገር ይቀየራል። ዛሬ ጠላት እያየ ነገርሽ ይቀየራል። ንገራት እስኪ፣ ጠላት እያየ ነገር ይቀየራል። Say, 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 say፣ አንድ ሰው ጮኾ አሜን ይበል። እስኪ እጃችሁን አንሱና አሜን ብላችሁ ሰጡ። የሚገርም ነው። ከስንት ዓመት በኋላ ነው ማየት?
18።
18 ዓመት በኋላ። ያ በሽታ ከ18 ዓመት በኋላ የተፈወስሽው።
በጣም ከ18፣ ይሄ 10 ዓመት ያሉት፣ ይሄ ደግሞ 18 ዓመት አላይም ከነጭራሽ፣ በሩቁም አላይም፣ ያለ መነጽር በፍጹም።
ለጌታ እጅ የላችሁ? እስኪ ጩኹና ይችላል ኢየሱስ በሉ። ይሄ ሁሉ ሰላም ነው። የለም ካንሰሩም የለም።
ምንም ምንም። እኔ ነው ምን ይሉኛል መሰለህ እንዴ መቼ ነው የምትወልጂ ይሉኛል። እግዚአብሔር ያለ ቀን ይወልዳሉ። እኔ ችግሬን እኔና ጌታ ነው የምናውቀው። ማንም አያውቅም። መቼ ነው ይሉኛል። አይ አሁን እንደዚህ ሲሆን ደግሞ ምን ይላሉ? ሰው እኮ ነው ኦፕሬሽን ገብታ ይሆናል ይሉኛል።
የሚያውቅ ሰው አለ? መታመምሽን የሚያውቅ አለ? እዚህ ውስጥ የሚያውቅሽ ሰው አለ? ታውቂያለሽ?
ወርቅነሽ እሷም
እውነት ነው ይሄ? ነይ እስኪ።
ጌታ ስሙ የተባረከ ይሁን። እቺ እህቴን አውቃታለሁ። ብዙ ጊዜ ትታመም ነበረ።
እሺ።
እውነት ነው ያማታል ምናምን፣ ጌታ ድንቅ አድርጎላታል። አይቻለሁ ባይኔ። ይኸው ሆዷም ትናንትና ራሱ ትልቅ ነበር። ሌላ ቀሚስ ነበረ የለበሰችው። እዚህ ጋር ስትወድቅ እኔ ነኝ እንዳውም ጨርቅ እየፈለግኩ ሳለብሳት የነበረ እና አይቻለሁ። ጌታ መልካም ነው። እግዚአብሔር ስሙ የተባረከ ይሁን። ሆዷ ዝም ኦፕሬሽን ስለሆነች ነው መሰለኝ እና ትልቅ ነው ትናንትና ራሱ ማለት ነው።
እርጉዝ ናት ሳይሉኝ አይቀርም። እና ብዙ ናቸው ሲያዩኝ፣ አልማዝ መቼ ነው የምትወልጂ? የዛሬ 8 ዓመት፣ 9 ዓመት ሁሉ እግዚአብሔር ያለ ቀን እወልዳለሁ እላለሁ። ወለድኩ ትላለህ።
እስቲ እጃችሁ ከፍ አድርጉና ኢየሱስ በሉ። አሁን ሁሉ ሰላም ነው።
ሰላም።
እጃችሁ ዘርጉና ፈውስሽ ይጽና በሏት። ድገሙና በሏት። የመጨረሻ